ሰላም ጤና ይስጥልኝ። በኢትዮ ቻይና የጋብቻ ጉዳይ ላይ በርካታ ሰዎች የተለያየ አስተያየት ሰጥታችኋል። በተለይ WeChat ላይ ቻይና group ውስጥ ያላችሁ ኢትዮጵያውያን የተለያየ ሀሳብ እየሰጣችሁ ነው። ዋናው እኛ ይህንን ጉዳይ የያዝንበት ዋናው ዓላማ በመጀመሪያ ደረጃ ኳይሹ በሚባል account ላይ ቻይና ሀገር ብቻ በሚተላለፈው 4.6 ሚሊዮን ተከታይ ያለው ደላላው የሚለቃቸው ቪዲዮዎች ናቸው ያስቆጡ። ምክንያቱም በብር እየተደራደረ የኢትዮጵያን ሴቶች ገጽታ በሚያበላሽ ሁኔታ፣ የኢትዮጵያን ገጽታ በሚያበላሽ ሁኔታ ቪዲዮ እየሰራ እዛ ይለቅ ነበር። ስለዚህ እዛ ያሉ ልጆች ደግሞ እንደዚህ አይነት ነገር እየተሰራ ነው እና ይሄ በጣም ያስጠላል ብሎ ቪዲዮዎችን ላኩልኝ። በዛ መሰረት እነዛ ቪዲዮዎች ደግሞ እዚህ ሲታዩ ቅር ያላቸው ልጆች ነበሩ። ለእነሱ ስንልም ለሞራል ስንል እናወርድላቸው ነበር። አንዳንዶቹ ግን ስድብ ጭምር ይናገሩ ነበረና እሱን ትተን እነዛ ቪዲዮዎች እንደገና ሌላ reaction ፈጠሩ። በድለላ የሚሄዱ አሉ፣ ከቻይና ጋር ተጋብተው እዚህም የሚኖሩ አሉ፣ እንደገና ተጋብተው ደግሞ ቻይናም የሚኖሩ አሉና የትኛው ነው የተሻለ የሚለውን ነገር ማንሳት ጀመር። ይህን በምንሰራበት ወቅት ደግሞ በመካከል አንዲት ልጅ መሞቷን ሰማን። ያንን ጉዳይ እንደውም እኛ እንደሰማን ወዲያውኑ ማውጣት አልፈለግንም፣ ምክንያቱም ቤተሰብ ሊደነግጥ ይችላል በሚል። በኋላ ግን ባጣራነው መሰረት ቤተሰቦቿም እንደሰሙ፣ ገና እንዳልተቀበለች፣ እንግዲህ ከ15 ቀን በላይ ከዛ በኋላ ቤተሰቦቿን ወደ ቻይና ለመውሰድ ጥረት እየተደረገ እንደነበረ የመሳሰለውን ነገር ስንሰማ ቤተሰብ ከሰማ ብለን ያንን ይፋ አደረግን። ከዚህ ጋር ተያይዞ እንግዲህ አንዳንድ ጊዜ ለእኔ ብቻ የተነገሩኝን መረጃዎች የመልቀቅ ነገር አለ። በዚህም የዘኑብኝ ሰዎች አሉ። በዚህ አጋጣሚ ይቅርታ ጠይቃለሁ። ከዛ ውጭ ግን አሁንም ዋና ዓላማችን በግለሰቦች ሕይወት ሰዎች መክበር የለባቸውም። ትናንት ወይዘሮ ትርንጎ እንደተናገረችው ለደላላ በሚሊዮን የሚቆጠር ገንዘብ እየተሰጠ እነዚህ ልጆች ገጠር ሄደው የሚጣሉበትና የሚሰቃዩበት፣ በጭንቀት የሚኖሩበት ምንም ምክንያት የለም። ብዙዎች በዚህ ጉዳይ ይስማማሉ። አሁንም በጽሁፍ የመጣልኝ መረጃ ይህንን ነው የሚያሳየው። ሶልዬ ሰላም ዋልክ። በሰሞኑ ቪዲዮዎች ምን ልበል፣ ምን ስህተት አለውና? ሌላው ቢቀር ያንተን ቪዲዮ ተንተርሼ ለባለቤቴ ስጠይቀው ምንም ስህተት የለም፣ ብዙ ቻይኖች ከዚህ አግብተው የሚወስዷቸው ለሚስትነት ብቻ እንጂ ለፍቅር አይደለም አለኝ። ምክንያቱ ምንድን ነው? እዛ ለትዳር የሚሆን ሴት ጠፍቶ ነው ብዬ ስጠይቀው ሴትማ ሞልቷል፣ ግን በቻይና ባህል አንድ ወንድ ልጅ ማግባት ካለበት ንብረት ሊኖረው ይገባል። በተለይ ቤት እንደ ጥሎሽ ማቅረብ ያለበት ወሳኝ ነገር ነው። ምክንያቱም ቻይና ሀገር የግል መኖሪያ ቤት ከሌለሽ ሕይወት በጣም ከባድ ነው። ሁሉ ደግሞ አይኖረውም። ድሮ አንዳንድ ወንዶች አግብተው ቤተሰብ ቤት ወስደው በጋራ ይኖሩ ነበር። የአሁኑ አዲሱ ትውልድ ግን በጥቅም ላይ የተመሰረተ ነው። ቤት፣ መኪና፣ ንብረት ከሌለው አያገቡም። ስለዚህ አብዛኛዎቹ ቻይኖች ያላቸው ምርጫ ከተለያዩ ሀገራት ሄደው በደላላም ይሁን በሌላ መንገድ በመተዋወቅ አግብተው ማምጣት ነው። በተለይ ከአፍሪካ። ያ ማለት ደግሞ ፍቅር ኑሮ ሳይሆን የምርጫ ኑሮ ነው እዚህ የሚያኖራቸው። እዛ ወስደው የሚያኖሩበት የግል ቤት የላቸውም። ወስደው ቤተሰብ ቤት ያስገቧቸዋል። እሷ ወልዳ ልጅ ታሳድጋለች። የሚገርመው እሱ ሳይሆን እሷ በሰው ሀገር ከእናት አባቱ ጋር ተቀምጣ እሱ የተለያየ ቦታ ደርሶ ሊመጣም ይችላል። ለምሳሌ አይተህ ከሆነ እዚህ የሚመጡት አብዛኛዎቹ እዛ ስራ በማጣት በመንግስት ስር ተቀጥረው ለመንገድ ኮንስትራክሽን ስራ አሊያም ለሆነ አንድ የቻይና የግል ፋብሪካ በደሞዝ ተቀጥረው ነው የሚመጡት እና እዚህ ሴት ጋር ይቀራረባሉ። ለሴቷ ከሚያገኙት ገንዘብ እየሰጡ አንድ ቤት ያስቀምጧታል። ያው እዚህ በሚያደርግላት ነገር በወልድ ደግሞ በኑሮ ይጠቅመኛል ብላ አለው ብላ ስለምታስብ ትወልዳለች። እዚህ እስካለ ድረስ በአቅሙ የተመቻቸ ኑሮ ይሰጣታል። የስራ ኮንትራቱ እስኪያልቅ ደግሞ ግዴታ ሀገሩ መመለስ ስላለበት ልጁን ላለመተው ይዟት ይሄዳል። አሊያም ልጆቹ ካለምንም ነገር ጥሎ ሊሄድ ይችላል አለኝ። ያ ማለት ደግሞ ሶልዬ እኔ ሴት ልጅ ሆኜ እነሱን እየኮነንኩኝ ሳይሆን ያው ለሰው ቢካድ ለፈጣሪ የማይካድ አንድና ሁላችንም የኑሮ ጉዳይ እንጂ የሀገራችንን ልጆች አጥተን ወይም ከመጀመሪያው ለፍቅር ብለን አይደለም የምንቀርባቸው። ፍቅር ኋላ በመላመድ ሊመጣ ይችላል። ለምሳሌ እኔ አሁን ላይ ባለቤቴን በጣም የተባረከ መልካም ትሁት ሰው ስለሆነ በጣም ነው የምወደው። ከምነግርህ በላይ ለእኔ የማይገባ ሰው ነው። መጀመሪያ ስንቀራረብ ግን ማስመሰል አይሁንብኝ፣ ህይወታችንን ለመቀየር ደግሞ ኃጢአት አይደለም። ሰው ለህይወቱ ሲል ህይወቱን ይሸጥ የለ እንዴ? ከአንድ ሰው ተወስኖ ጥቅም ማግኘትና ህይወት መቀየር ለእኔ ጀግንነት ነው። ለምሳሌ ከራሴ ልጀምርልህ። ሀገሬ ላይ ነው የምኖረው። ወደ ቻይና ብቻ ሳይሆን ወደ ሌላ ሀገራትን በስራ ምክንያት ልወጣ እችላለሁ። ጥሩ ህይወት ነው የምኖረው።
እሱ በሰጠኝ መቋቋሚያ የግል trading ድርጅት ከፍቼ ንግድ ከጀመርኩ 6 ዓመት ሆነኝ። በጣም በጥሩ ሁኔታ የሚንቀሳቀስ፣ ለሌሎች ዜጎችም የስራ እድል ፈጥሬ ደከመኝ ሰለቸኝ ሳልል ራሴን በራሴ ገቢም እየሰራው ነው የማስተዳድረው። እንዲሁም ባለቤቴም የራሱ ተጨማሪ የግል ስራ አለው። ብቻ ፈጣሪ ይመስገን በትዳሬም ፈጣሪ የተረጋጋ፣ የእውነት የሚኖር፣ በእኩልነት የሚያምን የኔ ታዛዥ ነው። በቃ በአጠቃላይ ህይወት ለማሸነፍ ብዬ ገባሁኝ። ፈጣሪ ረድቶኝ አሸንፌዋለሁኝ። ከራሴም አልፌ ለሀገር የዶላር ምንጭ አስገባለሁ። ነጭ ወይም ቻይና ስለሆነ ብቻ ሳይሆን ማን ነው፣ ለምንድን ነው ዓላማ ነው የመጣው፣ እውነትስ ህይወቴን የመቀየር አቅም አለው ወይ ብለው ማጥናት መጠቀም ካለባቸው በሀገራቸው ሆነው ህይወታቸውን እንዲቀይርላቸው ማድረግ ይችላሉ። እንደነገርኩ ሶልዬ፣ ማናችንም ስንገባበት ህይወት ለመቀየር ነው። Even ነጭ አግብተው ወደ ተለያዩ አውሮፓ ሀገር የሚሄዱትም ህይወት ለመቀየር ከመፈለግ የተነሳ እንጂ ከእውነተኛ የፍቅር ምንጭ የተነሳ አይደለም። ይህ ደግሞ ማንም ሴት ልትክድ አትችልም። እና ደግሞ ወደ አውሮፓ አሜሪካ የሚሄዱትስ እሺ ይሁን፣ እዛ ሄደው ከእሱ ጋር ባይስማሙ ተለያይተው ሰርተው ህይወታቸውን የመቀየር፣ ለወደፊት ሀገራቸው ላይ የተሻለ ህይወት ለመመስረት መብት አላቸው። ቻይና በባዶ እጅ ተቀምጦ ለመብላት ካልሆነ ስራ እንደሆነ እንኳንስ ለሌላው ዜጋ ለእነሱም እጥረት ስላለ ነው። እዚህ ለሀብታም ወይም ለመንግስት ተቀጥረው የሚሰሩት። እንደገና ደግሞ እሱ አቅም ኖሮት የሆነ የስራ እድል ካልፈጠረላት እዛ ወጥተህ ተቀጥረህ መስራት በእነሱ ህግ አትችልም። ትርፉ እዛው ሰው ሀገር ተቀምጠህ ህይወትን እድሜህን መጨረስና በአንተ ሀሳብ ቅሬታ የለኝም። መንግስት ሊያስበው የሚገባው ነው አንተ እየተከታተልክ ያለው። መልካም ምሽት ብላለች። እህቴ እጅግ አድርጌ አመሰግናለሁ። ስለዚህ እኔን እንድትረዱኝ የምፈልገው ነገር ምንድን ነው? አንደኛ ቻይና በጣም ታላቅ ህዝብ ነው፣ የሚከበር ህዝብ ነው። ይህን ህዝብ እናከብራለን፣ እንወዳለን። ይሄ ህዝብ እኮ ጀግና ህዝብ ነው። በዓለም አቀፍ ደረጃ ትልቅ ደረጃ ላይ ሀገራቸውን ያደረሱ ህዝቦች ናቸው። ነገር ግን በራሳቸው አንዳንድ መጥፎ ዜጎች እንደነዚህ አይነት መጥፎ ነገር ሲሰራ፣ እንግዲህ ባለፈውም የቻይና ኤምባሲ የባህል ኮንስለሯ ባለችበት ይህን ነገር ተናግሬያለሁ። ምክንያቱም ስለሚመለከተን ነው። አሁንም እየጠየቅን ያለነው ነገር ምንድን ነው ከተባለ ህጋዊ በሆነ መንገድ ይደረግ ይሄ ጉዳይ ነው። ዜጎቻችንን የሚጎዳ ጉዳይ አይሁን ነው። ዛሬ እንደውም ካሳንቺስ የቀድሞ ቦታው ሲሄድ አጣሁትና ሴቶችና ህጻናት ጉዳይ ሚኒስቴር ሄጄ ነበረ እና እዚያ ያሉትንም ኃላፊዎች አነጋግረን እነሱም በዚህ ጉዳይ ላይ የሚሰጡትን መረጃ ይዘን ለመቅረብ እንሞክራለን። ስለዚህ ዋናው ዓላማችን የሰው ልጅ ብሔር፣ ቋንቋ፣ ዘር፣ ዜግነት ሳይገድበው ተጋብቶ ሊኖር ይገባል። ይህ የእግዚአብሔር ፈቃድ ነው። ከዚህ በመነሳት risk ያለው ነገር ውስጥ አትግቡ፣ ወይም ደግሞ ተታላችሁ አትግቡ። ይሄ ነው ዋናው አጀንዳችን። በዚህ መካከል የሚያመልጡ አንዳንድ ቃላቶች እነሱ ላይ ትኩረት አትስጡ። ዋናው ጉዳያችን ግን እዚህ አሁን አግብተው እየኖሩ በጣም ፍሬያማ የሆኑ አሉ። ኢትዮጵያ ውስጥ ሆነው በጣም ጥሩ ኑሮ የሚኖሩ ቻይናዎችም አሉ፣ ኢትዮጵያኖችም አሉ። ስለዚህ እኛ ጎን ለጎን ሚዛኑን የጠበቀ ነገር እንዲፈጠር ነው የምንፈልገውና እኛ ዋናው የምንቃወመው ነገር እዛ ገጽታችንን አታበላሹት ነው። ቻይና ሀገር ስለ ኢትዮጵያ ሴቶች ሚዲያ ላይ የምትለቁት ነገር ልክ አይደለም፣ ከሱ ተቆጠቡ ነው እያልን ያለ ነው። ሴት እህቶቻችንን አሁን ሐዋሳ ያለችው የድራማ የምትሰሪው ሴትዮ አንቺም አቁሚ፣ ልክ አይደለሽም ነው እያልን ያለ ነውና ይሄ ነው ዋና ሀሳባችን። ስለዚህ ቅር የተሰኛችሁ ወገኖች ካላችሁ ሀሳባችሁን ግለጹልን። በዚህ ጉዳይ ላይ ተጨማሪ መረጃ የምትሰጡንም ካላችሁ መረጃ ስጡን። ቤታችን ክፍት ነው ለማለት ነው። እጅግ አድርገን እናመሰግናለን።